ከትናንቱ ምን እንማራለን የሚለው በደንብ መታየት አለበት። በተለይ GTP ዎቹ ላይ ይህንን የምልበት ምክንያት GTP 2 ላይ እናሳካለን ብለን ብዙ ኢንቨስትመንት የፈሰሰባቸው ፕሮጀክቶች fail ያደርገዋል ነው። በተጨባጭ ከአፋር አንጻር ሲታይ ስኳር ፕሮጀክቶቹ ለአብነት መውሰድ ይቻላል። ከዚህ አንጻር ሲታይ ምን ያህል ታስቦበት ነው ወደ ስራ የተገባው የሚለው ነገር ማየቱ ጥሩ ነው። ምርቱ ተመርተዋል። Almost የመጀመሪያ phase እስከ መጨረስ የሄድንባቸው ሁኔታ አጋጣሚዎች ነበሩ። ፋብሪካ ግን የለም። ለምርቱ ያወጣነውን ወጪ ያህል ስኳር ለመቃጠል በየጊዜው ወጪዎች አውጥተናል። ለመቃጠል ፋብሪካ አልደረሰም፣ ያቃጠል ማቆያ ማለት ለመምራት ወጪ እናውጣው፣ ግን ለመቃጠል ለምን አልደረስም በሚል ማለት። ስለዚህ ምንድነው planning ኡ parallel አልሄደም ነው። ፋብሪካ የለም። የመጀመሪያው phase fully ተመርቶ ready በሆነበት ሁኔታ በአሁኑ ሰዓት ግን fail አድርጓል፣ back አድርጓል። ስለዚህ ይህንን ላብነት ነው የማነሳው። ሌላ ማንሳት ይቻላል። ተደጋጋሚ ድርቅ እያጠቃን ነው ያለው። ለተደጋጋሚ ድርቅ ግን እንደ ሀገር አልተዘጋጀንበትም። 2008 እና 2009 አካባቢ ያጋጠመን በ50 ዓመት ታሪክ ውስጥ ታይቶ የማይታወቅ ድርቅ አጋጥሞናል። አስታውሳለሁ። ያው እንደ ክልልም emergency ኮሚቴ እየመራሁ ስለነበር አውቀዋለሁ። 50,000 ሜትሪክ ቶን በገበያ ላይ መጀመሪያ ዙር ተገዛ። ከዛ በኋላ ጠፋ፣ ወደ import ተገባ። ውሃ ጠፍቶ ነው ወይስ መሬት ጠፍቶ? አልታሰበበትም ነው። ስለዚህ ይችን ያነሳሁት አሁን ከግብርና አንጻር ለማንሳት ፈልጌው ነው። ከግብርና ወደ ኢንዱስትሪ መሄዱ ጥሩ ነው። ግብርናው እየቀነስን ነው፣ ግብርናው እየጨመርን ነው የሚለው ነገር በደንብ መታየት አለበት። በደንብ ካላየነው አደጋ ነው። ምክንያቱም ባለፉት 30 40 ዓመታት ውስጥ ተደጋጋሚ ድርቆች ተከስቷል። ለዚህ ድርቅ ግን የሚገባውን ያህል በእርግጠኝነት አልተዘጋጀንም። ያልተዘጋጀንበት ምክንያት ቢኖር ግብርና ላይ ባለን መሬት ልክ ባለ ውሃ ልክ አልሰራንም። ስለዚህ ወይ የእርዳታ ጥገኛ ሆነናል፣ ወይ ደግሞ እርዳታው ሲያንስ በውጭ ምንዛሬ በከፍተኛ ወጪ እስከ መግዛት እየሄድን ያለበት ሁኔታ ነው ያለው። ስለዚህ አሁን ይህንን GTP እነዚህን ችግሮች የሚቀርፍ ነው መሆን ያለበት። ግብርናው ወደ ኢንዱስትሪ እንሄድ ስንል ግን ግብርናው እስከየት እያሰፋን ግብርናው ስናነሳ በ crop ኡ በእንስሳት ሀብት ልማትም ማለት ነው። ስለዚህ ግብርና እንደ ግብርና በምናነሳበት ሰዓት በተለይ በተለይ ከስንዴ ግዢ የሚያወጣን ነው። ድርቁ ሲከሰት በ normal condition ብቻ አይደለም መታሰብ ያለበት። እንደ 2008 2009 አይነት ድርቅ በ50 ዓመት ታሪክ ውስጥ ታይቶ የማይታወቅ ድርቅ ቢያጋጥም በቂ contingency ሁሉ ሊኖረን ይገባል። ከዚህ አንጻር ነው መታየት ያለበት እና ይህንን ሁኔታዎች በደንብ ማየቱ ጥሩ ነው። በእንስሳት ሀብት ልማትም እንየው። ከእንስሳት ሀብት ልማት አንጻር ሲታይ ያው በቃላት ደረጃ በፉከራ ደረጃ በአፍሪካ አንደኛ በዓለም 10ኛ ይባላል። አዲስ አበባ ነው። አንድ ጊዜ አንድ ወቅት ያው እንደ አርብቶ አደር እንደመሆናችን ወተት ልገዛ ሸዋ ሱፐር ማርኬት ገባሁ። ለጓደኞችም ለራሴም ልገዛ ሲገባ ሁለት ሶስት አራት ማማ ማማ ትንሽ ማማ ለመግዛት ሲጠይቅ በእናትህ ሁለት ወይም አንድ ይበቃሃል አለችኝ። እንዴት? ደንበኞች ሲመጡ ባዶ እንዳይሆን። እቺ አፍንጫችን ላይ ያለው የኬንያ ሱፐር ማርኬት ስናይ በወተት ደረጃ ማለት ነው፣ በጀሪካኖች ለንደን ያለው ሱፐር ማርኬት እና ኬንያ አፍንጫችን ላይ ያለው ሱፐር ማርኬት በወተት ልዩነት የላቸው። አይቼዋለሁ። የኡጋንዳውን አይቼዋለሁ፣ የታንዛኒያም አይቼዋለሁ፣ የእንግሊዝም አይቼዋለሁ፣ ከ10 በላይ ሀገሮች አይቼዋለሁ። ይሄ ነው። ስለዚህ አንድ ባማ ብቻ ሁለት ባማ ይበቃል የሚባልበት ሀገር ውስጥ ነው። በከብቶቹ የት አለው? ስለዚህ ግብርናን ስናስብ ባለን አቅም ልክ አልሰራንበትም። ስለዚህ ይህንን የ10 ዓመት እቅድ ማለት ቀላል እቅድ አይደለም እና ይህንን ቀላል እቅድ ስላልሆነ ይህንን ችግሮችን የሚቀርፍ መሆን ያለበት በዚህ ደረጃ ማየቱ ጥሩ ነው ብዬ ነው። በተለይ በተለይ ግብርና ላይ አሁን ባለው አስተሳሰብ አንድ ጊዜ አንድ ሶማሊያ አርብቶ አደር ያለውን ላንሳና ይረሱ ግብርና ይላል። ግብርና ማግባት አለባቸው፣ ማረስ አለባቸው ምናምን ተብሎ ትምህርት ይሰጣል። Okay, ጥሩ ነው፣ ጥሩ ነው። እሺ በምን ይላል። ያው በበሬ ነው፣ በበሬ ይረሱ። የኢትዮጵያን ገበሬ ሺህ ዓመት ያልቀየረው በሬና ማረሻ አይደለም ትራክተር ካለ አምጣ ይለዋል። ማለት አልተቀየረም። ስለዚህ ስናስብ ኢንዱስትሪ ጋር ስናስብ እንደዚህ ግብርናው በበለጠ ሁኔታ በእጥፎቹ ሊቀይር የሚችል ቴክኖሎጂ ኢንዱስትሪ ማሰብ ትልቅ ነገር ነው። ያለ ኢንዱስትሪ ያደገ ሀገር የለችምና ነው። እና ከዚህ አንጻር ትንሽ ግብርና አካባቢ ላይ ያለው ነገር በደንብ ማየቱ ጥሩ ስለመሰለኝ ነው። ይህንን ሁኔታ ትንሽ አስፍተን ብናየው ጥሩ ነው የሚል ነው። ያው ስኳሩንም በደንብ ማየቱ ነው፣ በደንብ ማየቱ ነው። ምክንያቱም ይህን ስኳሯን ቅድም ያነሱ ያለ ምክንያት አይደለም። እንደ ሀገር ትልቅ ሀገር ነው። ትልቅ ሀገር ደግሞ ፕላኗና በተጨባጭ መሬት ላይ ማሳረፉ አቅም ካልተጣጣመ ትንሽ ትልቅ ፈተና ነው። ስለዚህ በዚች አካባቢ ላይ በደንብ ማየቱ ጥሩ ነው የሚል ሀሳብ ነው ያለ እና እቅዶቻችንና ያለን potential ምን ያህል እያጣጣምን እየሄድን ነው ያለን የሚለው ነገር መፈተሽ አለበት። ሌላው ይሄ ፍትሐዊነት ጉዳይ፣ የተመጣጠነ እድገት የማምጣት ጉዳይ አሁንም ትኩረት ሊሰጠው ይገባል። ትኩረት ሊሰጠው ይገባል። ምክንያቱም እስካሁን በፊት የነበረው አስተሳሰቦች ይላል ይህንን ስራ ቢሰራ አይ ትርፍ የለም፣ እናንተ አካባቢ የሚሰራ ብዙ ትርፍ የለም የሚል እንደ service ዜጋ መብት አለው፣ መብት አለው። ማስተሳሰር፣ ኢኮኖሚ ማስተሳሰር አንድ ጉዳይ ነው። ክልሎችን ከክልሎች ማስተሳሰር ስራ ማሰራቱ አንድ ጉዳይ ነው። ዋናው ግን ፍትሐዊነት ጉዳይ፣ የተመጣጠነ ልማት የማምጣት ጉዳይ የህገ መንግስታዊ መብትም ስለሆነ በዚህ ደረጃ ላይ በደንብ ማየቱ ጥሩ ነው። አጠቃላይ ግን ማነው አሁን መኖ ላይ፣ እንስሳት መኖ ላይ ራሱ ተፈላጊ ነው። አሁን አረብ ሀገሮች በጣም ይፈልጉት፣ ምክንያቱም quarantine ለከብቶቻቸው ለምንም። ግን አሁን እነ ሱዳን ላይ የሚመረተው አልፋ አልፋ አሁን ይፈልጉታል። በጣም ተፈላጊ ነው ለእንስሳት መኖነት ማለት ነው። አንደኛ ስንት ሺህ ሄክታር፣ እስከ 70,000 ሄክታር ሱዳን ያመርታሉ። ኢትዮጵያ ውስጥ ገብቼ እሰራለሁ ማለት ሊበና አንድ የሆነ የውጭ የአረብ investor ጠይቆ የነበረበት ሁኔታ አስታውሳለሁ። ስለዚህ ለ cash crop መጠቀም እንችላለን። መኖን አስፍተን ማነው ለ cash crop ሁሉ መጠቀም እንችላለን፣ እንኳን ሀገር ማለት ነው። ስለዚህ በዋናነት ይሄ ባለን አቅም ብንሰራ ብናለማ ይሄ ለውጭ ለ import የምናወጣቸው ወጪዎች በቀላሉ መቀነስ የምንችልባቸው አካባቢዎች ላይ በደንብ መስራት ነው። በተለይ ምግብ ይቻላል።
ዋናው አምስቱ pillar ሌሎች በልካቸው ሚዛን የሚሰጣቸውን area አቅፈው የምናስበውን እውነተኛ ብልጽግና ለማረጋገጥ የሚያስችሉ ምሰሶዎች ናቸው ለማለት ነው። ለምሳሌ ከዚህ ቀደም የነበረው ችግር ከግብርና ወደ ኢንዱስትሪ፣ ከኢንዱስትሪ ወደ ምናምን የሚባል ነገር የሌለን ነገር የማወዳደር ጉዳይ ነው። ኢትዮጵያ ውስጥ ግብርና